ጤና ይስጥልኝ ውድ የቻናል ተከታታዮች፣ እንደምን ቆያችሁ? እግዚአብሔር የተመሰገነ ይሁን፣ ሰላም ነኝ። ዛሬ አብረን የምናየው የእግዚአብሔርን የቃሉን ክፍል ትምህርታችን ክፍል 2 አብረን የምናየው የቃሉ ማዕከላዊነት የሚል ነው። መንፈሳዊነት ከእግዚአብሔር ቃል ውጪ ከሰይጣን ዓለም ነው። መንፈሳዊነት በግልጥ ወይም በውል መናገር የምንችለው በእግዚአብሔር ቃል ብቻ ነው። በዚህ ትምህርት ርዕስ ስር የምንማረው አንደኛው በቃሉ የተመሰረተ ሕይወት ምን አይነት ሕይወት ነው የሚለው ነው። ሁለተኛው ዕለታዊ የጽሞና ጊዜ የመውሰድ ጥበብን እንማራለን። ሶስተኛው በቃሉ እውነት እንዴት መኖር እንችላለን የሚለው እንማራለን። አራተኛው በጊዜውም አለጊዜውም ሁል ጊዜ እንዴት አድርገን ቃሉን ማገልገል እንችላለን የሚለውን አራት ወሳኝ ጉዳዮችን እንመለከታለን። እንደምናውቀው ማንኛውም ሰው ወይ ደግሞ ማንኛውም አገልጋይ ለራሱ ያልደረሰበትን ቦታ ህዝቡን ሊመራ ሊያደርስ አይችልም። ስለዚህ መጀመሪያ ራሱ ለቀደመበት ቦታ ህዝቡን ይመራል። ስለዚህ አንድ ሰው መንፈሳዊ ለመሆንና ሌሎችን ለመምራት የእግዚአብሔርን ቃል በትጋት ማጥናትና በጸሎት የተዘጋጀ ህይወት መምራት አለበት። ይህን ለማድረግ ጊዜ የለኝም ካለ የጊዜ ጌታ የሆነውና ሁሉን የሚያውቅ ጌታ እግዚአብሔር ይታዘበዋል። ለዚህ ሁሉ መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን ሊያምንና ሊቀበለው ይገባል። Okay፣ ወደ ትምህርታችን ስንገባ መጀመሪያ የነገር ሁሉ መነሻ የእግዚአብሔር ቃል መሆኑን መረዳት ማወቅ አለብን። ለዚሁ ደግሞ አሁን የተሸከምነው የምናነበውና የምናስተምረው መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን እንዴት ልናውቅ እንችላለን የሚል ጥያቄ መጀመሪያ መመለስ አለበት። Okay፣ ይህን ጥያቄ ለመመለስ ከአምስት ማስረጃዎችን ለማቅረብ ጥረት አድርጌያለሁ። አንደኛው መጽሐፍ ቅዱሳችን ሁል ጊዜ እውነትና የሁሉ ነገር መለኪያ ነው፣ ስታንዳርድ ነው። እያንዳንዱን ከገበያ ስንገዛ መለኪያ አለ፣ ለሁሉ ነገር መለኪያ አለ፣ reference አለ። ስለዚህ መለኪያችን የእግዚአብሔር ቃል መሆኑን እናውቃለን። Okay፣ ይህንን ስንናገር እንዲሁ ከባዶ ሜዳ አይደለም። እንግዲህ የሰው ልጆች በዚህ ዓለም ላይ ያሉ በጣም አዋቂ የተባሉ ሰዎች፣ ሳይንስ የተማሩ ሰዎች፣ ከፍ ያሉ ሰዎች የሚያምኑት በሳይንስ እውነት ነው። ነገሮችን በአሃዝ ስለሚያቀርብ ወይ ደግሞ ተመራምሮ በሰው እውቀት ውስን በሆነው ጉዳዮች ላይ በአሃዛዊ እውነት analysis ሰርቶ ስለሚያመጣ ሳይንስ እውነት ነው ብሎ ይቀበላል። Okay፣ እነኝህን ጉዳዮች አንድ በአንድ እስኪ እንመልከት። ሳይንስ ነገሮችን በአሃዝ ያቀርባል። ነገር ግን ሳይንስ መቼም ቢሆን እውነትን ተናግሮ አያውቅም። መቼም ቢሆን እውነትን፣ sharp የሆነ እውነትን ሳይንስ መናገር አይችልም። ለምሳሌ ከቁጥር 1ና 2 መካከል በቃላት ሊገለጹ የማይችሉ ወይ ደግሞ ሊቆጠሩ የማይችሉ ቁጥሮች አሉ። እነኝህን ቁጥሮቹን አልፈን ነው አንድ ብለን ከዛ ሁለት የምንለው። ለምሳሌ ከአንድና ከሁለት መካከል 1.1፣ 1.2፣ 1.3፣ 1.4፣ 1.110፣ 1.02፣ 1.0 እያለ በነጥብ የሚጠቀሱ ስፍር ቁጥር የሌለው፣ ማለት በቃላታችን ይሄ ያክል ነው ማለት የማንችላቸው ብዙ ቁጥሮች፣ መቆሚያ የሌላቸው ቁጥሮች አሉ። እነኝህን ቁጥሮችን በሙሉ አሃዝ አልፈው ነው ሳይንስ ሁለት የሚለው። ስለዚህ እንኳን በአንድና በሁለት ቁጥሮች መካከል ያለውን ቁጥሮችን ሳይንስ አልፎ ሁለት ካለ ትክክለኛ sharp የሆነ እውነትን መናገር አይችልም። ሁለተኛው ከአንድ ቤት ወይ ደግሞ ከአንድ ከተማ ወይ ወደ ሌላ ከተማ ይሄን ያክል ኪሎ ሜትር ብሎ ይናገራል። ነገር ግን actually ቢለካ የተጠጋጋ ቁጥር ካልተናገረ በስተቀር sharp የሆነ ኪሎ ሜትር በፍጹም ሳይንስ መናገር አይችልም። ይህንን ሳይንስ ራሱ ያምናል። ስለዚህ ሁል ጊዜ የተጠጋጋ ነገሮችን ወይ ደግሞ የተጠጋጉ ነገሮችን ለመናገር ጥረት ያደርጋል እንጂ እውነት የሚባል ነገር ሳይንስ ውስጥ የለም። ሁለተኛው ሳይንስ በብዙ ውሸት theory ዎች የተገነባ ነው። በውሸት theory ዎች እየተገነባ ነው። ይህን theory እስኪ እንመልከት። በሳይንስ ውስጥ Big Bang theory የሚባል አለ። አንድ መጀመሪያ ላይ አፈጣጠር ላይ አንድ ትልቅ ድንጋይ አለ። ድንጋይ መሰል ፍጥረት አለ። ያ ድንጋይ መሰል ፍጥረት በውስጡ ላይ በኃይል ኃይል ታምቋል። ስለዚህ ያ ኃይል ድንጋዩን ስለሚገፋ ከጊዜ በኋላ ያ ድንጋይ ፈነዳ። ኃይሉን ሊቋቋም ስላልቻለ ፈነዳና ፈንድቶ ፍንጣሪዎቹ ጨረቃው፣ ከዋክብቱ፣ ፀሐዩ፣ መሬቱ፣ ማርሱ፣ ፕላኔቱ በሙሉ ህዋ ላይ የተበተኑ ጠፈር ላይ ያሉ ፕላኔቶች በሙሉ ከዛው ፍንጣሬ የተፈጠሩ ናቸው በጊዜው ሂደት ብሎ ለማሳመን theory ን fabricate አድርጓል። ስለዚህ ይሄ theory Big Bang theory ይባላል። እስኪ ይህንን theory እንመልከት ከመጽሐፍ ቅዱስ አንጻር። መጽሐፍ ቅዱሳችን ደግሞ እግዚአብሔር አምላክ በ6 ቀናት ውስጥ ፍጥረትን ሁሉ እንደፈጠረ ይናገራል። በ6 ቀናት ውስጥ ፍጥረትን ከፈጠረ በኋላ ከተፈጠሩ ፍጥረቶች መካከል ያለው እውነታ እስካሁን ድረስ ማንም ሊክድ በማይችለው፣ የሰው ልጆች ራሳቸው እንኳን ይሄንን theory የሚያመጡት እግዚአብሔር ባስቀመጠው ስፍራ እንደሚኖር መረዳት አለበት። ለምሳሌ እግዚአብሔር ፍጥረቶችን ሲፈጥር ሁሉን በየወገኑ አረገ። ሰውን በየወገኑ፣ አናብስትን በየወገኑ፣ ሌሎች እንስሳትን በየወገኑ፣ አዕዋፋትን በየወገኑ፣ ጥቃቅን ነፍሳትን ሁሉ ከየወገኑ ጋር አለ። ሁሉ በየወገኑ ይባዛል። ሁሉ በየወገኑ ይሰለፋል። አብሮ social life የሚያሳልፈው ሁሉ ከየወገኑ ነው። አንድ ሰው ለምሳሌ ከተማ መጥቶ በውድ ዋጋ መሬትን ገዝቶ ለመኖር ጥረት የሚያደርገው አብሮ ከየወገኑ ጋር አብሮ ለመኖር ነው። ለምንድን ነው ብዙ ገንዘብ የሚያስከፍለውን እና የተለያየ ወጪዎችን ከሚያወጣበት ሄዶ ምንም በማይጠይቀው በረሃ አካባቢ ሄዶ መሬትን ራሱ ማንም የማይጠይቀው የማንም ይዞታ ያልሆነውን በረሃ አካባቢ ወይ ደግሞ ዱር ወይ ጫካ ሄዶ ለምን ቤት ሰርቶ ከዚህ ሁሉ ወጪ አርፎ ለምን አይኖርም? ለምን እዛ አይቀመጥም? አያችሁ፣ በየወገኑ እግዚአብሔር ስላለ ሰው ከሰው ጋር ይኖራል። ሰው ከሰው ጋር ይጋባል። ሰው ከሰው ጋር ይመካከራል። ሰው ከሰው ጋር ይውላል። የዱር እንስሶችም እንደዛው በየወገኑ፣ አንበሳ ከጅብ ጋር አይተባበርም። የቤት እንስሶች ከውጭ ካሉ ከዱር እንስሶች ጋር አይተባበሩም። አዕዋፋት ከአዕዋፋት በየወገኑ ይኖራሉ። ስለዚህ ከእግዚአብሔር አፍ የወጣው በየወገኑ አደረገ የተባለው በየወገኑ እንደሆኑ ሆነላቸው። ይህ ብቻ አይደለም። እግዚአብሔር አምላክ የምድር እና ሰማይን ከፈጠረ በኋላ ምድር በውሃ ተሞልታ ነበረች። የብሱ እንዲገለጥ እግዚአብሔር ወደ አንድ ስፍራ ውሃውን ተሰብሰብ አለ። የሰበሰበውን ውሃ እግዚአብሔር አምላክ ባህር ብሎ ጠራው። ስለዚህ በተሰበሰበበት ውሃው ለዘላለም እዛው ተከማችቶ ወደ ምድሪቷ ፊት እንዳይሸፍን እግዚአብሔር እዛው አግዷቸዋል። ለዘላለም ወንዞች ይፈሱበታል ሳያቋርጡ፣ ማንም በማያውቅበት ከዘላለም ከኋላ ከፍጥረት ጀምሮ ወንዞች ወደ ሐይቆች፣ ወደ ውቅያኖሶች ይፈሳሉ። እግዚአብሔር ግን በጥበቡ ካለበት ቦታ ፈቀቅ እንዳይል፣ የብሱን እንደገና እንዳይሸፍን የእግዚአብሔርን ቃል ጠብቆ ተጠንቅቆ እዛው ስራ ይሰራሉ። ሌሎች ፍጥረቶችን እንመልከት። ሰማያት ደመናትን ጊዜው ሲደርስ፣ በጋው አልፎ ክረምት ሲመጣ ስራቸውን አውቆ ደመናት ወደ ሰማይ ዝናብን ሊያንጠባጥቡ ይመለሳሉ። ይሄ በማንም ጥበብ የሆነ ሳይሆን እግዚአብሔር በራሱ ጥበብ ያደረገው፣ አሁንም guide የሚያደርገው፣ instruct የሚያደርገው፣ govern የሚያደርገው ከኛ አቅም በላይ የሆነ ኃይል እንደሆነ እንረዳለን። ስለዚህ የ Big Bang theory በምናይበት ጊዜ ያ ድንጋይ መጀመሪያ የት ነበረ፣ ማን ፈጠረው የሚለውን define ማድረግ፣ proof ማድረግ፣ justify ማድረግ በፍጹም አቅም ያጣል፣ አይችልም። ስለዚህ ከሆነ point ላይ ዝም ብሎ የሚመስል theory አውጥቶ ብዙ አዋቂዎች የተባሉ ሰዎች አሁን ይህንን theory ዝም ብሎ ያምናሉ። ዝም ብሎ ያለምንም proof የሚያደርግ ሰው የለም ይህንን theory። ስለዚህ ግን ያምናሉ። ብዙ theory ዎች የሰው ልጆችን በሚመለከት እግዚአብሔር አምላክ ሰውን በመልኩ በአምሳሉ ፈጠረ የሚለውን እንዲክድ ሳይንስ ምንድን ነው ያለው? ከጥቃቅን ከሚመስሉ እንስሶች በጊዜ ሂደት ውስጥ እየተቀየረ የመጣ ብሎ የሰው ልጆችን በሳይንስ የዳርዊን theory ብሎ theory ን ለማሳመን ጥረት አድርጓል። አምኗል። ሰው አዋቂ ነን ያሉት ሁሉ ይህንን ሳይንስ አምኗል። ይህ ብቻ ሳይሆን የፍልስፍናው ዓለም ላይ የምናየው ነገሮች ለምሳሌ እውነትን ምንድን ነው ብለው ሳይንስም ፍልስፍናውም define ማድረግ አልቻለም። ፍልስፍናው ደግሞ የሚጨበጥና የሚዳሰስ ነገር እውነት ነው ብሎ ያምናል። የሚጨበጥና የሚዳሰስ እውነት ብሎ ሲያበቃ፣ ሌላው ደግሞ የሚጨበጥና የሚዳሰስ ነገር ሁሉ እውነት አይደለም ብሎ disprove ያደርጋል። ይህንን ሌላው ደግሞ ተነስቶ እስኪ ውሃውን በትልቅ ሳህን ውስጥ አድርግና ወደ ውጭ ወጥተህ ውሃ ውስጥ ተመልከት። የሰማይ ያክል በውሃ ውስጥ ወደ ታች ወደ ሰማይ፣ ሁለተኛው ሰማይ ደግሞ የጠለቀውን ትመለከታለህ።
ሰማይ ወደ ላይ ከፍ ያለው ርቀት ያክል በውሃ ውስጥ የጠለቀውን ሰማይ ትመለከታለህ። ስታይ በጣም ያስፈራል። ነገር ግን እጁ ስትከትበት ያ ወደታች የጠለቀው ሰማይ የለም። ስለዚህ በአይን ይታያል፣ ነገር ግን እሱ እውነት አይደለም ብሎ disprove አድርገዋል። ወደ አስፋልት መንገድ ከሩቅ ዝቅ ብለህ በምታይበት ጊዜ ከፊት ለፊት በአስፋልት ላይ የተኛ ውሃ ትመለከታለህ። ነገር ግን ያ የተኛው ውሃ ወይ ደግሞ በ actually ስትደርስበት አስፋልት ላይ ውሃ የለም። ስለዚህ ሁል ጊዜ በአይን የሚታየው ነገር እውነት አይደለም። ስለዚህ ያንተ አባባል ትክክል አይደለም ብሎ disprove አድርጓል። Okay፣ ዓለም ላይ ያለው እውቀቶች በሙሉ ተሰብስበው እውነትን ማወቅ ካልቻለ እውነትን መናገር የሚችል የቱ ጋ ነው ብለን ማለት እንችላለን። ይህንን በምንመለከትበት ጊዜ ቅድም እንዳልኩት እግዚአብሔር አምላክ በአፈጣጠር ውሃና የብስን ከፈለ። ስለዚህ ውሃውን በአንድ ስፍራ collect አደረገ፣ ሰበሰበ። እዛውም ሆኖ እስካሁን ድረስ ይጠብቃል። እንስሳትን በወገኑ አረገ ብሎ ለእኛ መጽሐፍ ቅዱስ ይነግረናል። አሁን በምንመለከትበት ጊዜ ከዘላለም ጀምሮ፣ ከጥንት ጀምሮ፣ ከፍጥረት ጀምሮ ያ ባለበት ቦታ እንደሆነ እንመለከታለን። ክረምትና በጋ ይፈራረቃሉ፣ አይቋረጡም በምድር ዘመን ብሎ እግዚአብሔር ከኖህ ውሃ ጥፋት በኋላ ተናገረ። በጋና ክረምት፣ ጠዋትና ማለዳ ይፈራረቃሉ በምድር ዘመን እነኚህ ነገር አይቋረጡም አለ። ክረምትና በጋ እንዳይቋረጡ ይመጣሉ፣ ይሄዳሉ። በማንም ፈቃድና ኃይል ሳይሆን በተፈጥሮ ሕግ፣ በራሱ ሕግ ይመጣል። ይህንን እውነት በአይናችን የምናየው፣ ይህን እውነት እየኖርንበት ያለን ስለሆነ መካድ አይቻልም። ይሄ ብቻ አይደለም። እግዚአብሔር አምላክ በመጽሐፍ ቅዱስ ሲናገር የሰው ልጆች በኃጢአት ስለወደቁ፣ የሰው ልጆች physical ማንነት እግዚአብሔርን ማየት ስለማይችል፣ በኃጢአት corrupt ሆኖ ስለወደቀ እግዚአብሔር አምላክ ቅጣትን ሲያስተላልፍ ከአፈር ነህና ወደ አፈር ትመለሳለህ አለ። ስለዚህ የሰው ልጆች ይወለዳሉ። እድሜያቸው እየገፋ ሲመጣ በእርጅናም በተለያየ ምክንያት ይሞታሉ፣ ወደ አፈር ይመለሳሉ፣ ይበሰብሳሉ፣ አፈር ይሆናሉ። ምድር ላይ ያለው የገነነው የሳይንሱ ቴክኖሎጂ ምኑ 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 ተደምሮ ይህንን የሰው ልጆችን ራሱን ከመሞት ለማዳን የሚችል የትኛውም አይነት እውቀት fabricate አላደረግም እስካሁን ድረስ። ማንም ይሞታል፣ አፈር ይሆናል። ከዚህ ያለፈ እውነት የለም። ስለዚህ የምንኖርበት በራሳችን እንኳን የሚሆነው ነገር እያየን ያለን እና እየኖርንበት ያለን ጉዳይ ስለሆነ ይህንን የምነግረን ማንም ሳይሆን መጽሐፍ ቅዱሳችን ነው። ይህ ብቻ አይደለም። አሁንም ለሴቲቱ ቅጣትን በሚያስተላልፍበት ጊዜ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ። ዘፍጥረት 3:16 ላይ ለሴቲቱ ባስተላለፈው ፍርድ በጸነስሽ ጊዜ ጭንቅሽን እጅግ አበዛለሁ፣ በጭንቅ ትወልጃለሽ፣ ፈቃድሽም ወደ ባልሽ ይሆናል፣ እርሱም ገዢሽ ይሆናል አለ። በዚሁ መሰረት በምናይበት ጊዜ የሴቶች ጭንቅ እስካሁን ድረስ የሳይንሱ ብዛት ወይ ደግሞ የዶክተሮቹ ብዛት፣ ዓለም ላይ የተፈበረከው የትኛው መድኃኒት ብዛት ይህንን ጭንቅ ሊያስቆም አልቻለም። በጭንቅ ይወልዳሉ። በዛ ቢባል ቀደው ኦፕሬሽን ሰርቶ ሊወልዱ ይችላሉ። አንዳንድ ሴቶች ደግሞ ከጭንቅ ለማምለጥ እያሉ እንደዚህ ያደርጋሉ። አሁን ጭንቅ ጨመረ ወይስ ቀነሰ በምናይበት ጊዜ ቆዳቸው፣ ሴላቸው፣ ስጋቸው ተቀዶ ባልተገባ ቦታ ላይ ማውጣት መስፋት ጭንቁን ጨመረ ወይ ቀነሰ የሚለውን በምናይበት ጊዜ ጨመረ እንጂ አልቀነሰም። ሰው መለኮት የተናገረውን ቃል ያንን መሻር የሚችል ኃይል ጉልበት የለውም። ያንን ደግሞ እውነት የሚነግረን መጽሐፍ ቅዱስ ነው። ወደ የትም ሳንሄድ ከዚህ እውነት ብቻ በአካላችን በ physical ከዙሪያችን ካለው ሁኔታ ማየትና እግዚአብሔር ቃል እውነት መሆኑን መረዳት ይቻላል። ሌላው ደግሞ በምናይበት ጊዜ አሁንም ለአዳም ካስተላለፈው ከፍርድ ቃል የሚስትህን ቃል ሰምታልና ከእርሱ እንዳትበላ ካዘዝሁ ዛፍን በልታልና ምድር ካንተ የተነሳ የተረገመች ትሆናለች ትሁን አለ እግዚአብሔር። ምድር ካንተ የተነሳ የተረገመች ትሁን አለ። በሕይወት ዘመን ሁሉ በድካም ከእርሷ ትበላለህ አለ እግዚአብሔር። አሁን የሰው ልጆችን እዚህ ምድር ያለውን ሁኔታ እንመልከት። ሁሉም በልቶ ለማደር የሚወጡበት የሚወርዱበት የሚሰሩት ድካማቸው እንቅልፍ አጥተው ማደራቸው። አንዳንድ ያላደጉ አገራት ሰዎች፣ ያደጉ አገራት ሰዎች በጣም በተንደላቀቀ እረፍት ባለበት በሚያዝናና በጣም ደስ ብሏቸው እንደሚኖሩ ያስባል። ከዚህ የተነሳ ወደ ውጭ ሀገራት፣ ወደ አውሮፓ ምናምን ለመጓዝ ህልም ያልማሉ፣ ስራን ይሰራሉ፣ ተስፋ ያደርጋሉ። ነገር ግን እዛ አካባቢ ያሉ ሰዎች ያሉበት ጭንቅ አሁን ድሆች፣ በአፍሪካ ምድር ያሉ ድሆች ከሚኖሩበት ጭንቅ እጅግ በጣም የበለጠ ነው። ያንን ነገር ሀብት ለመሰብሰብ፣ ገንዘብን ለማግኘት የሚገቡበት ጉድጓድ፣ የሚወጡበት ተራራ፣ የሚሰሩት ተንኮል እረፍት የላቸውም። ምክንያቱም እዛ ሳይሰሩ መብላት አይቻልምና። ስለዚህ ጭንቃቸው እጅግ በጣም ያለቀ ነው። ማንም የገዛ ስራውን እየሰራ በሚሰራበት እዛው ስራ ላይ satisfied ሆኖ አያውቅም። በዚህ ምድር ላይ እየሰራ የራሱ ስራ በጣም መጥፎ እንደሆነ፣ የሌላው ስራ ጥሩ እንደሆነ የሰው ልጆች አእምሮ ያስባል። አንድ ያደገ ሰው ባደገበት ቦታ በቃ በቃኝ ብሎ አይቆይም። ሌላውን ተጨማሪ ለመሰብሰብ ጥረት ያደርጋል። ከዚህ የተነሳ ብድሮቹ suffer የሚያደርጋቸው በርካታ ነገሮች አሉ። እንዳው ካለው ይልቅ የሌለው ደስተኛ ህይወትን ይመራል። ከዚህ የተነሳ በድካም ትበላለህ የተባለው ማንም ሊያጠፋ አልቻለም። እዚህ ምድር ላይ የሰው ልጆች ሁል ጊዜ ለመብላት የተፈቀደው በድካማቸው፣ በወዛቸው፣ በልፋታቸው ስለሆነ ከዚህ መንገድ ውጪ ማሰብ በየትኛው መንገድ አይቻልም። ምክንያቱም ቃሉ መሻር አይቻልማ። ይሄ እውነት እየኖርንበት ያለን እውነት ነው። ይሄ እውነት ደግሞ የሚነግረን መጽሐፍ ቅዱስ ነው። መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን፣ የማይሻር መሆኑን ከዚሁ ማወቅ ይቻላል። የእግዚአብሔርን ቃል በምናነበት ጊዜ ሮሜ መጽሐፍ ላይ ጳውሎስ ሲናገር ሰዎች እግዚአብሔርን ያውቃሉ፣ በማወቅ ያውቃሉ፣ ግን እያወቁ እግዚአብሔርን ማምለክ አልቻሉም። ስለዚህ ብዙ ጣዖቶችን እያቆሙ እያመለኩ ላሉት ሕዝብ እንደዚህ አለ። እግዚአብሔር ያለ ምልክት ራሱን አልተወም። በፍጥረት በምልክት እግዚአብሔር ራሱን ትቷል። ምክንያቱም ፍጥረትን አይቶ እግዚአብሔር አምላክ እንደሆነ ሰዎች ያውቃሉ። በሰማይ የታንጣለለው ሰማይ ላይ የተሰቀሉ ብርሃናትን በማየት፣ እየዘነበ ያለውን ዝናብን በማየት፣ ተራራ፣ ሸለቆ፣ ሸንተረሩን በማየት፣ ያው ነፍስ ያሉ ነፍሳትን በሙሉ በማየት፣ በሰውነት ክፍሉ እንኳን እየሆነ ያለውን ዑደትን በማየት እንዲያውቁት እግዚአብሔር ለሁሉ የተገለጠ በፍጥረት ራሱን በግልጥ ትቶለት፣ አሻራውን ትቶለት ምልክትን አርጓል። ነገር ግን ይሄንን እያዩ እያወቁ እግዚአብሔርን በእግዚአብሔርነቱ መጠን ማምለክ ስላልቻሉ ለገዛ አእምሯቸው፣ ለገዛ ሐሳባቸው አሳልፎ ሰጣቸው። ስለሆነም ጣዖትን ያመልካሉ። ዓይን እያላቸው ማያዩትን፣ ጆሮ እያላቸው ማይሰሙትን፣ በእጃቸው ቀርጾ የሰሩትን፣ የማይተነፈሱትን፣ የማይናገሩትን፣ ውሳኔ ማስተላለፍ የማይችሉትን የሰው ልጆች ጣዖትን ያመልካሉ። እግዚአብሔርን እግዚአብሔርነቱ መጠን እያዩና እየኖሩበት። አንድ ጊዜ በጣም በሆነ ምክንያት ያስፈራራኝ ሰው አለ እና ለዚህ ሰው ጠጋ ብዬ እንደዚህ አልኩኝ። ጠዋት ምናልባት ቁርስ ወይ እንጀራ በልተህ ሊሆን ይችላል፣ ወይ የሆነ ዳቦ በልተህ ሊሆን ይችላል። ግን መብላትን ቻልክ እንጂ የተሰጠነ በአፍህ አኝከ መዋጥን ችለሃል። ወደ ውስጥ ከገባ በኋላ ምን ያክል ደም ውስጥ መግባት እንዳለበት፣ ምን ያክል በሰገራ ወደ ውጭ መውጣት እንደሚችል ማዘዝ ትችላለህ ወይ አልኩ። አልችልም አለ። በአንተ ውስጥ እየመታ ያለው የልብ ምት አንተ ከተወለድክበት ጊዜ ጀምሮ ይመታል። ስተኛ፣ ስትነሳ፣ ብዙ ነገር ስትሰራ ይሰራል። ነገር ግን ልታቆመውና ልታስቀጥለው ትችላለህ አልኩ። አልችልም አለ። የእስትንፋስህን ሪትም ሁል ጊዜ ወደ ውስጥ ስታስገባና ስታስወጣ፣ አንተ ሁል ጊዜ ስታስብ፣ ስተኛ፣ ስትነሳ፣ ብዙ ቦታ ስትሄድ ሳይቋረጥ ይከናወናል። ማቋረጥና ማስቀጠል ትችላለህ አልኩ። በራስህ ላይ ስልጣን ከሌለ ሰው ማስፈራራት አትችልም አልኩ። አያችሁ፣ ሰው በራሱ ላይ እንኳን ስልጣን የለው። በሱ ላይ ስልጣን ያለው ማን እንደሆነ አውቆ ማምለክ እንደምችል ይህንን እውነት ለእኛ የሚነግረን መጽሐፍ ቅዱሳችን ነው። ሳይንስ ይህንን መናገር አይችልም። የትኛውም እውቀት ይህንን መናገር አይችልም። ፍልስፍና ይህንን መናገር አይችልም። ፖለቲካው ይህንን መናገር አይችልም። ዓለም ያለው ሰው ሁሉ እውቀት ቢደመር ይህንን ምስጢር ሊነግረን አይችልም፣ አይችልም።
ስለዚህ መጽሐፍ ቅዱስ የእግዚአብሔር ቃል መሆኑን ይሄንን ሁሉ ተንትኖ ለእኛ ስለሚነግረን፣ እግዚአብሔርን ስለሚያሳየን፣ የእግዚአብሔርን ታላቅ የእጁን ስራዎቹን ስለሚያሳየን ወደ ውስጥ ሳንገባበት እንኳን ከውጭው ማመንና ማሳመን እንችላለን ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ መጽሐፍ ቅዱስ ውስጥ ካሉ ነገሮች እንዴት አድርገን እናውቃለን የሚለውን እንመለከታለን። በተለያየ ሰዎች እና በተለያየ ጊዜ በብዙ ስብስብ ነው መጽሐፍ ቅዱስ የተጻፈው፣ ግን እስካሁን ድረስ አንዱ ከአንዱ ጋር አይጣረስም። እውነትን የሚያወራ consistence ወይ ደግሞ አንዱ ከአንዱ ጋር የማይጣረስ ሆኖ እንመለከታለን። መጽሐፍ ቅዱሳችን 66 መጽሐፍቶች ስብስብ ነው። የተጻፈውም ደግሞ ከ40 የሚበልጡ ሰዎች በመንፈስ ቅዱስ መሪነት የተጻፈ ነው። የተጻፈበት ጊዜም በምናይበት ጊዜ ከ1500 ዓመታትን በላይ ፈጅቷል። በተለያየ ጊዜ በ1500 ዓመታት በተለያየ ጊዜ ነው የተጻፈው። እንግዲህ 1500 ዓመታት በጣም በጣም ሰፊ ነው። ስለዚህ የባህል ለውጥ አለ፣ የሰው የአስተሳሰብ ለውጥ አለ፣ ዓለም ላይ የተሰራው የታሪክ ለውጥ አለ። በዚህ ሁሉ ለውጥ መካከል የተጻፈው ግን እውነት ያው አንድ ነው የሚያወራው። በሚገርም መልኩ መጽሐፍ ቅዱስ totally የሚነግረን እግዚአብሔር የሰው ልጆችን እንደገና በማንሳት ከራሱ ጋር ለማስታረቅ አንድ አዳኝ ኢየሱስ ክርስቶስ ልጁን በመላክ ይህንን ስራ የፈጸመበትን ይህን ነው የሚያወራው። ብሉይ ኪዳን ይመጣል ያ አዳኝ መሲህ፣ ሰው በኃጢአት ምክንያት ወድቆ ተበክሎ ልክ እንደ ዲያብሎስ እንደሚጣል የተጣለው ነገር ግን ሁለተኛ እድል የመስጠት ጉዳይ የእግዚአብሔር ፕላን ስለነበረ ለዚህ የሚላከው አንድ መሲህ አዳኝ አለ። ጊዜው ሲደርስ በእግዚአብሔር ጊዜ ሄዶ የሰው ልጆችን ሞት በምትክ ሞቶ የሰው ልጆችን እንደገና ከእግዚአብሔር ጋር በማስታረቅ ወደ ነበረበት ክብር ይመልሳል። ይሄ ነው total ሐሳቡ። ይሄ በሚሆንበት ጊዜ መሃል ላይ ይሄንን መስመር ተከትሎ የሚመጡ ታሪኮች ናቸው መጽሐፍ ቅዱስን build up ያደረጉት። ለምሳሌ ዘፍጥረት ምዕራፍ 3 ቁጥር 14 ላይ እግዚአብሔር አምላክ ላጠፉ ሰዎች ውሳኔን ካስተላለፈ በኋላ እንዲያጠፉ ላሳሳታቸው እባብ እንደዚህ አለው፣ ይህንን ስላደረግህ ከእንስሳት ከምድር አራዊትም ሁሉ ተለይተህ አንተ የተረገምህ ትሆናለህ፣ በሆድም ትሄዳለህ፣ አፈርም በሕይወት ዘመን ሁሉ ትልሳለህ፣ ትበላለህ። በአንተና በሴቲቱ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ብሎ እግዚአብሔር ተናገረ። በፍርድ ውስጥ እግዚአብሔር ሊሆን ያለውን የማዳን እቅድን አሳየ። እንግዲህ ሞትን ትሞታለህ የተባለው ሰው ለሞት ተገባው፣ ከእግዚአብሔር ፊት ወጣ። ነገር ግን ገና በፍርዱ እግዚአብሔር አንተ እርሱ ከሴቲቱ የሚወለድ ራስን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ብሎ የማዳን መንገድ ሩቅ ያለውን እግዚአብሔር አሳየ። ይሄንን ተከትሎ ነው ዘር የመጣው። አሁን ከዚህ ቀጥሎ ነው። ለምሳሌ አዳም መጽሐፍ ቅዱሳችን ዘፍጥረት ምዕራፍ 5 በምናይበት ጊዜ የአዳም የትውልድ መጽሐፍ ይህ ነው ይላል። አሁን እንዴት አድርጎ መጽሐፍ ቅዱስ totally የዚህ የመዳን መንገድ ሊገለጥ ያለው ኢየሱስና የሰው ልጆች እንደገና ወደ ክብር መመለስ እንደሆነ በዚሁ ባጭር ለማሳየት ነው ይህንን ዘፍጥረት ምዕራፍ 5 የከፈትኩት። ከ5:1 ላይ የአዳም የትውልድ መጽሐፍ ይህ ነው። እግዚአብሔር አዳምን በፈጠረ ቀን በእግዚአብሔር ምሳሌ አደረገው፣ ወንድና ሴት አድርጎ ፈጠራቸው፣ ባረካቸው። ስማቸው በፈጠረበት ቀን አዳም ብሎ ጠራቸው። አዳምም 200 ዓመት ኖረ፣ ልጅንም በምሳሌው እንደ መልኩ ወለደ፣ ስሙንም ሴት ብሎ ጠራው። ይህ ሴት የሚባለው አቤልና ቃየን ከተወለዱ በኋላ ቃየን የሚባል ወንድሙን አቤል እግዚአብሔር መስዋዕትነቱን ወዶ ስለተቀበለ በቅናት አቤልን ከገደለ በኋላ በአቤል ምትክ ነው ይሄ ሴት የሚባል ሰው የተወለደው። አዳምም ሴትን ከወለደ በኋላ የኖረው 700 ዓመት ሆነ። ልጅንም ሴቶችንም ወንዶችንም ወለደ። አዳም የኖረበት ዘመኑ ሁሉ 930 ዓመት ሆነ፣ ሞተም።
Okay፣ አዳም ሞት ቀማሽ ሆነ የመጀመሪያው ሰው። ከዛ በኋላ አዳም የወለዳቸው ብዙ ወንዶችና ብዙ ሴቶች አሉ። መጽሐፍ ቅዱስ ግን እነኝን አይጠቅሳቸውም። ከነኚህ ብዙ ወንዶችና ብዙ ሴቶች መካከል መጽሐፍ ቅዱስ የሚጠቅሰውና ጉዳይ ያለው ሴት ከሚባል ሰው ከቁጥር 6 ሴት ደግሞ 200 ዓመት ኖረ ሄኖስንም ወለደ ይላል። ከቁጥር 7 ሴትም ሄኖስን ከወለደ በኋላ የኖረው ዓመት 700 ሆነ ካለ በኋላ ወንዶችንም ሴቶችንም ወለደ። ሴትም የኖረበት ዘመኑ ሁሉ 912 ዓመት ሆነ ሞተም ካለ በኋላ ሴት የወለዳቸውን ብዙ ወንዶችና ብዙ ሴቶችን መጽሐፍ ቅዱስ አይጠቅሳቸውም። ታሪካቸው አይቀጥልም። እንደተወለዱ ተናግሮ ይዘጋል ታሪካቸው። ነገር ግን ከተወለዱ ልጆች መካከል ማንን pick ያደርጋል? ሄኖስ የሚባል ሰውን pick ያደርጋል። የመጽሐፍ ቅዱስ ታሪክ ማለት ከቁጥር 9 ሄኖስም፣ አሁን ሄኖስ ታሪክን ነው የሚያወራው። ሄኖስም 190 ዓመት ኖረ፣ ቃይናንንም ወለደ ካለ በኋላ ሄኖስም ቃይናንን ከወለደ በኋላ የኖረው 715 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ሄኖስንም የኖረበት ዘመን ሁሉ 905 ዓመት ሆነ፣ ሞተም። Okay። ከዛ በኋላ ሄኖስ የወለዳቸው ብዙ ወንዶችና ብዙ ሴቶች ልጆች ነበሩ። ነገር ግን ከሄኖስ ልጆች መካከል pick የሚያደርገው ቃይናንን ነው። ቁጥር 12 በምታይበት ጊዜ አሁን የቃይናን ታሪክ ይቀጥላል። እንደዚህ ያለ እየወሰደ አንዳንድ ዘርን እየወሰደ pick እያደረገ መጣ። ይሄን ለምን አደረገ መሰላችሁ መጽሐፍ ቅዱስ? ይሄ ዘር ከአዳም ልጅ ከሴት ጀምሮ፣ ሴት ስሙ ነው። ከሴት ጀምሮ ቀጥሎ የሚመጣው ዘር ሐረግ አለ። ስለዚህ ያንን ዘር ሐረግ እግዚአብሔር አምላክ ፕላን ባደረገው መሰረት ከዚህ ዘር ነው ኢየሱስ የሚመጣው። ኢየሱስ የሚመጣበት ዘር ከሩቅ እግዚአብሔር ፕላን ስላደረገ ኢየሱስ የሚመጣበት ዘር ብቻ ነው መጽሐፍ ቅዱስ ላይ እየተጠቀሰ ታሪኩ እየተነሳ እየተወራ እግዚአብሔር አምላክ የመራበት መንገድ ያዳነበትን መንገድ እየተናገረ የሚመጣው። በኋላ ላይ መጽሐፍ ቅዱስ ከላይ በምናይበት ጊዜ የእስራኤል ታሪክን ይመስላል። ተመልሶ ደግሞ የአይሁድ ሕዝብ ታሪክ ይመስላል። ስለዚህ ከዚህ በኋላ እየመጣ እየመጣ በዚህ ቦታ ላይ በደንብ ወደታች በምታነበት ጊዜ ሄዶ ኖህ ላይ ነው። ኖህ ላይ ስቆም የተወለደው የሰው ዘር ምድር ላይ እጅግ በጣም እየበዛ ስመጣ በኃጢአተኝነቱ በባህሪው በኃጢአት የወደቀ ስለሆነ፣ የኃጢአት ባሪያ ስለሆነ ኃጢአትን ማድረግ አለመቻል አይችልም የሰው ልጅ። ስለዚህ ኃጢአተኝነቱ እየበዛ እየበዛ ምድርቷ በኃጢአት የተሞላች ሆነች። በዛ ሁሉ መካከል አንድ ቀን መልካም የሆነ ሰው፣ አረማመዱን ከእግዚአብሔር ጋር የነበረ ሰው ኖህ የሚባል ሰው አለ። ኖህና ቤተሰቡን እግዚአብሔር ለሚቀጥለው ዘር አስቀርቶ ኃጢአት ምድርቷን በጣም ስለወረረ እግዚአብሔር የሰው ዘርን በሙሉ በጥፋት ውሃ አጠፋ። ስለዚህ ከኖህ በኋላ ደግሞ የመጣ ትውልድ ነው አሁን ምድር ላይ ያለው። ቀጥሎም ከኖህ በኋላም ኃጢአት በምድር ላይ እየሰፋ እስከ ባቢሎን ግንብ ድረስ የመጣበት ሁኔታ እንመለከታለን። ከዛ መጨረሻ ላይ እግዚአብሔር አምላክ አሁን ከኖህ ልጆች መካከል እየተባዛ እየተባዛ ራሱ እየተባዛ በጣም ከበዛው ሕዝብ መካከል ማንን pick አደረገ? አብርሃምን pick አደረገ። አብርሃም ደግሞ የቃል ኪዳኑን አደረገ እግዚአብሔር ከእሱ ጋር። ምክንያቱም ከአብርሃም ዘር ኢየሱስ ክርስቶስ ስለሚመጣ፣ አብርሃም ልጆች ደግሞ ይስሐቅ እንደሆነ እናውቃለን። እስማኤል እንደሆነ እናውቃለን። ከእስማኤልና ከይስሐቅ እግዚአብሔር ይስሐቅን መረጠ። የይስሐቅ ልጆች ደግሞ ውስጥ መካከል ደግሞ ያዕቆብን መረጠ። ከያዕቆብ ጋር ቃል ኪዳን ፈጸመ። የያዕቆብ ልጆች 12 የእስራኤል ልጆች ተባሉ። ግብፅ ወረደ። እግዚአብሔር ከግብፅ እጅ በኃይል አወጣ፣ በተአምር አወጣ፣ ምድረ በዳውን መራ፣ ከነዓንን አስወረሰ። ይሄ ሁሉ የሚያደርገው በኃጢአት ምክንያት የወደቀውን የሰው ልጆችን ከኃጢአት አንስቶ እንደገና ወደ ወደቀበት ክብር ለመመለስ እግዚአብሔር ባቀደው ዘፍጥረት ቅድም ባነበብነው ምዕራፍ 3 ላይ ባቀደው እቅዱ መሰረት አዳኝ ወደ ዓለም ስለሚመጣ፣ ያ አዳኝ ደግሞ ከሴት ስለሚወለድ፣ ከሰው ዘር ስለሚወለድ፣ ያ የሰው ዘር ደግሞ በእግዚአብሔር ፕላን መሰረት ያኔ በአዳም ስለተመረጠ ዘሩን ተከትሎ፣ line ኑን ተከትሎ ኢየሱስ ክርስቶስ የሚመጣበት ዘር ነው። ስለዚህ ነው መጽሐፍ ቅዱስ የሰው ልጅን ታሪክ ሲያወራ የሰው ልጅ ታሪክ የሚያወራበት ኢየሱስ የሚመጣበት ዘር ስለሆነ የሰው ልጅ ታሪክ ያ እግዚአብሔር የመራበት ታሪክ ነው እንጂ እንደው ተራ የሰው ልጆች ታሪክ አይደለም የተጻፈው። So ይህንን በምታዩበት ጊዜ ሉቃስም በአዲስ ኪዳን ማቴዎስም የእግዚአብሔር ልጅ የኢየሱስ ክርስቶስም ልደት የዘር ሐረግን በሚያነሳበት ጊዜ አንዱ ከታች ወደ ላይ ሲጀምር፣ ሌላው ደግሞ ከላይ ወደ ታች ይጀምራል። ሉቃስን በምታዩበት ጊዜ አሁን ቅድም ከሴት ጀምሮ የመጣውን የአዳም ልጆችን ዝርዝር ሄዶ ሴት ብሎ የአዳም ልጅ ብሎ የእግዚአብሔር ልጅ አድርጎታል ኢየሱስን። ሉቃስ ወንጌል በደንብ እዩት። ሉቃስ ሲጽፍ ኢየሱስን ልደት ታሪክን በሚያወራበት ጊዜ ቅድም የተናገርነው እነኝህን ቃናናይን አንስቷል፣ ሄኖስንም አንስቷል፣ ሴትን አንስቶ ከሴት በላይ የአዳም ልጅ ካለ በኋላ ኢየሱስን የእግዚአብሔር ልጅ አለ። ስለዚህ ከያዕቆብ ልጆች መካከል 12ቶቹ እንደምታስታውስ እግዚአብሔር ምድረ በዳን አሳልፈው ሁሉ ነገር አሸንፈው ከነዓን የምትባል አገር ከወረሱ በኋላ በሰሎሞን በገባው ኃጢአት ምክንያት የእስራኤል ልጆች ቃል ኪዳን ያላቸውን እግዚአብሔርን ትቶ ሌላ ጣዖታትን ማምለክ በጀመሩ ጊዜ እግዚአብሔር ለሁለት መንግስት የእስራኤል መንግስት ለሁለት ከፈለ። እሱ የሚመጣበት ኢየሱስ የሚመጣበት ዘርና ኢየሱስን የሚመጣበት ዘር consider የማያደርጉ ደግሞ ሌሎች ዘሮች ወደ ሰማርያ ወደ ሰሜኑ ክፍል ተበተኑ። ከዛ ጉዳዩ ያለው ከይሁዳ ከእስራኤል ልጆች ወይ ደግሞ ከያዕቆብ ልጆች መካከል ኢየሱስ የሚመጣበት ዘር ከይሁዳ ዘር ስለመጣ የይሁዳ ወገኖች ዛሬ Jewish የሚባሉ በእስራኤል ሀገር ያሉ አይሁዶችን ለብቻ እግዚአብሔር conserve አደረገ፣ ጠበቀ። ምክንያቱም ቃል ኪዳን ያለው የሚመጣበት ዘር ከሱ ስለሆነ ማለት። ሌሎች ጣዖትን እያመለኩ አልመለስ ስላሉ እግዚአብሔር በተናቸው በአሕዛብ መካከል። So አሁን ይሁዳ ስለቀረ አንድ ጊዜ ደግሞ እንደምታስታውሱት የይሁዳን ዘር ከምድር ገጽ ለማጥፋት ይሄ በምርኮ አገር ባሉበት ጊዜ ሃማ የሚባል ሰው ከአይሁድ ወገን የሆነ መርዶክዮስ በንጉሱ በር ላይ ያለ እኔ ስመጣና ስገባ ስወጣ ስገባ እሱ ባለስልጣን ስለነበረ ለእኔ አልሰገደም፣ ክብርን አልሰጠም ብሎ አንድ ቀን የአይሁድ ዘር ከምድር ገጽ ለማጥፋት አዋጅን አሳወጀ። የአይሁድ ዘር ከምድር ገጽ መጥፋት አይችልም፣ ምክንያቱም የዓለም አዳኝ የሆነ ኢየሱስ የሚመጣበት ዘር ስለሆነ ማለት። So እግዚአብሔር አምላክ ደግሞ አዋጁን በአንድ ሌሊት ገለበጠው። ታሪኩን ስለምናውቅ አናነሳም። ስለዚህ አጠቃላይ መጽሐፍ ቅዱስን በምናይበት ጊዜ ኢየሱስ ክርስቶስ የዓለም አዳኝ የሆነ ጌታ የሚመጣበትና የሰው ዘር ከኃጢአት ከጨለማው ግዛት ከዲያብሎስ መንግስት ፈልቅቆ እንደገና ወደ ክብሩ ወደ መንግስቱ የሚመልስበትን ነገር ያወራል። ስለዚህ አጠቃላይ ብሉይ ኪዳን ይመጣል የተባለውን ኢየሱስን ይናገራል። ሙሴ ዘመን የነበረው፣ አብርሃም ዘመን የነበረው፣ አዳም ዘመን የነበረው፣ ኖህ ዘመን የነበረው ሰው፣ ከዛ ተመልሶ መሳፍንት ዘመን የነበረ ሰው፣ ከዛ በፊት በነገስታት ዘመን የነበረ ሰው፣ ከዛ በኋላ በነቢያት ዘመን የነበረ ሰው፣ ነቢያት በሙሉ የተነተኑትና የተናገሩት ሊመጣ ለተባለው መስያን አዳኝ ኢየሱስን የሚመጣበትን የእግዚአብሔርን ስራ እየገለጡና እየተናገሩ በግልጥም ደግሞ ይመጣል የተባለው ነቢያትን ያንን እየመሰከሩና እየተነበዩ የቆዩበት ኢየሱስን ስለ ሲያወራ፣ አዲስ ኪዳን ደግሞ የመጣውን ኢየሱስን፣ የሞተውን ኢየሱስን፣ ያ ሲነገር የነበረው የትንቢቱ ቃል የፈጸመውን ኢየሱስን፣ የሕግ ሁሉ ፍጻሜ የሆነውን ኢየሱስን ነው የሚያወራው። ከዛ በኋላ የተነሱ ደግሞ ሐዋርያትና የወንጌል ሰባኪዎች ይህንን እውነት ተቀበሉ፣ እግዚአብሔር ያዘጋጀውን የመዳን መንገድ ይወቁ፣ ተከተሉ፣ ስለዚህ ወደ ዘላለም ሕይወት ግቡ፣ እግዚአብሔር ሁለተኛ እድል ሰጥቶናል እያለ ይሰብካል። Bible መጽሐፍ ቅዱሳችን totally ስለሚያወራው ስለ አንድ ጉዳይ በ1500 ዓመታት ዘመን የተጻፈ ከ40 በላይ በሆኑ ጸሐፊዎች የተጻፈ በ content ደረጃ ከ66 መጽሐፍት 66 መጽሐፍትን የያዘ መጽሐፍ ቅዱሳችን የሚናገረው አንድ እውነት ነው። አሁን ከላይ የተናገርኩት እውነት፣ የሰው ልጅ ዘር የመዳን መንገድን የፈጸመው ኢየሱስ ክርስቶስ፣ ያንን እቅድ ያወጣውን እግዚአብሔርን ስራውን ይሄንን ያወራል መጽሐፍ ቅዱሳችን። ስለዚህ ከዚህ ተአማንነት የተነሳ መጽሐፍ ቅዱሳችን ማንም ተራ limitation የሚይዘው የሰው ልጅ ያልጻፈው የሰው ልጅ ሐሳብ ያለመሆኑን፣ የመለኮት ሐሳብ መሆኑን፣ የእግዚአብሔር ስራ መሆኑን በደንብ አድርገን እናውቃለን። ሶስተኛ ማሳያ የተፈጸሙ ትንቢቶች። ለወደፊት ያለው ነገር የሚያውቅ እግዚአብሔር ብቻ። ለወደፊት ሊሆን ያለውን ነገር የሰው ልጅ በፍጹም ማወቅ አይችልም። ለማንም አልተሰጠም። ይሄ ስልጣን፣ ይሄ የማወቅ ኃይል ለማንም ከሰው ልጆች መካከል አልተሰጠም። ስለሆነም ከወደፊት የሚሆን ነገር የሚያውቅ እግዚአብሔር ብቻ ነው። የሰው ልጅ መች እንደሚሞት፣ ነገ ምን እንደሚሆን፣ ከዚች ደቂቃ ምን እንደሚሆን በፍጹም ሊያውቅ አይችልም። ከፊት ያለው ነገር እንዲያውቅ እግዚአብሔር አልፈቀደም። ነገር ግን ሊሆን ያለው ነገር በሙሉ መጽሐፍ ቅዱሳችን በትንቢት መልክ ገልጧል። ከተገለጡ ትንቢቶችም አብዛኛዎቹ ተጠናቆ ተፈጽሞ አልቋል። ከእነኚህ መካከል ስለ ጌታ ኢየሱስ ክርስቶስ የተነገረው ትንቢት እንመልከት። ጌታ ኢየሱስ ክርስቶስ ከድንግል እንደሚወለድ፣ ከሴት እንደሚወለድ መጽሐፍ ቅዱሳችን ቅድም ባነበብነው ዘፍጥረት መጽሐፍ ላይ ከሴቲቱ የሚወለድ አናትን ይቀጠቅጣል የተባለው ክርስቶስ ኢየሱስ በዘመን ፍጻሜ ላይ ከሴት ከድንግል እንደተወለደ፣ ያ ትንቢትም እንደተከናወነ እንመለከታለን። ከዚህ የተነሳ የሰይጣንን ራስ ቀጥቅጦ በሰይጣን ስልጣን ስር የነበሩትን ሰዎች እርሱን በማመን ወደሚገኝ ነፃነት ውስጥ እንዲገቡ አድርጓል። ከሴት እንደሚወለድ የተናገረው በዛ ዘፍጥረት ውስጥ እግዚአብሔር ብቻ ሳይሆን ከብዙ ዘመናት በኋላ ነቢዩ ኢሳያስ ተናግሯል። በትንቢተ ኢሳያስ ምዕራፍ 7:14 ላይ ስለዚህ ጌታ ራሱ ምልክት ይሰጣችኋል፣ እነሆ ድንግል ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙንም አማኑኤል ብላ ትጠራዋለች ብለው ተናግሯል። ኢየሱስ ከተወለደ በኋላ ማቴዎስ ደግሞ በወንጌሉ ሲጽፍ የኢየሱስ ክርስቶስ ልደት እንዲህ ነበረ ብሎ ይጽፋል። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛዋን ማርያም ለመውሰድ አትፍራ። ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋል፣ ስሙንም ኢየሱስ ትለዋለህ። በነቢይ ከጌታ ዘንድ እነሆ ድንግል ጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙን አማኑኤል ይሉታል የተባለው ይፈጸም ዘንድ ይህ ሆኗል። ትርጓሜም እግዚአብሔር ከእኛ ጋር ነው የሚል ነው ብሎ ተናግሯል። በኢሳያስ የተጻፈውን በኢሳያስ የተነገረውን ትንቢትን አሁን እንደተፈጸመ refer እያደረገ በማቴዎስ ወንጌል ላይ እንደገና ጽፏል። ይሄ ብቻ አይደለም። ኢየሱስ ደግሞ የሚወለድበት ቦታም ጭምር ነቢያት ተናግሯል። ሚክያስ የሚባል ነቢይ በትንቢተ ሚክያስ ምዕራፍ 5 ከቁጥር 2 ላይ አንቺም ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ፣ አቤት አቤት፣ እንደዚህ ብሎ ተንብዮአል። ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን ይወጣልኛል ብሎ ሚክያስ ተናግሮ ኢየሱስ ክርስቶስ ደግሞ የተወለደበት ማቴዎስ 2:4 ላይ የካህናት አለቆች ሕዝቡም ጻፎችም ሁሉ ተሰብስበው ክርስቶስ ወዴት እንዲወለድ ጠየቃቸው። ሄሮድስ በጣም ሲወለድ ፈርቶ ነበር። የአይሁድ ሰዎች መጽሐፍን ያውቁ ስለነበረ ከወዴት እንደሚወለድ ጠየቃቸው። እነርሱም የሚክያስን አስታውሶ አንቺ ቤተልሔም የይሁዳ ምድር 5 ከቁጥር 5 እስከ 6፣ አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣል ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት። መጽሐፉን ስለሚያውቁ እንዴት አመጣጡ እንደሚያውቁ ስለሚያውቁት እንደዚህ refer አደረጉት። በእውነትም እዛ ስለተወለደ ማለት። ሌላው በራስ ወገን እንኳን ተቀባይነት እንዳይኖረው የተነገረው ትንቢት የተፈጸመ መሆኑ በመጽሐፍ ቅዱሳችን አሁንም በትንቢተ ኢሳይያስ የተናቀ ከሰውም የተጠላ የሕማም ሰው ደዌን የሚያውቅ ሰው ፊቱን እንደሚሰውርበት የተናቀ ነው፣ እኛም አላከበርነው። በእውነት ደዌያችን ተቀበለ፣ ሕመማችንም ተሸክሟል። እኛ ግን እንደተመታ በእግዚአብሔር እንደተቀሰፈ እንደተቸገረም ቆጠርነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችን ተግሣጽ በእርሱ ላይ ነበረ፣ በእርሱ ቁስል እኛ ተፈወስን። ይህ አሁን በትንቢት የተነገረ ነው። ጌታ ኢየሱስ ሊሆን ያለውን ወደፊት አይቶ ኢሳይያስ የተናገረው ነው። መጣ እንደተባለውም የሰውን ሕመም ሁሉ ደዌን ተሸክሞ ኢየሱስ በመስቀል እርግማን ሆኖ ወንጀለኞች በሚሰቀሉበት ተሰቀለ። ሌላው በመስቀል እንደሚሰቀልና በጦርም እንደሚወጋ በትንቢተ ኢሳይያስ ምዕራፍ 53 ከቁጥር 5 ላይ እርሱ ግን ስለ መተላለፋችን ቆሰለ፣ እሱ በደላችን ደቀቀ፣ የደህንነታችን ተግሣጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን እያለ ኢሳይያስ እንደሚወጋ እንደሚቆስል ተናግሮ ነበር። ይሄ ብቻ ሳይሆን በመዝሙራት መጽሐፍ ላይ መዝሙረ ዳዊት ምዕራፍ 16:10 ላይ ስለ ኢየሱስ ክርስቶስ ትንሣኤ በትክክል ተንብዮ ነበር። የተፈጸመ ነው። ይሄም 16:10 ላይ ነፍስን በሲኦል አተዋትምና ቅዱስን መበስበስን ያይ ዘንድ አተወውም። ማንም የሞተ ሰው ይበሰብሳል፣ አፈር ትሆናለህ፣ ከአፈር መጥተሃልና ወደ አፈር ትመለሳለህ የተባለው ስለሚሆን ማንም ይሞታል፣ ማንም ይበሰብሳል፣ ማንም አፈር ይሆናል። ነገር ግን ቅዱስን መበስበስን ያይ ዘንድ አተዋትም፣ ነፍስን በሲኦል በመቃብር አተዋትም ብሎ በትንቢት ተናግሮ ነበርና በሐዋርያት ምዕራፍ 2:24 ላይ መንፈስ ቅዱስ በኃይል በወረደ ጊዜ ጴጥሮስ በሰዎች መካከል ቆሞ ስለ ኢየሱስ ትንሣኤ ለሰዎች ሲያበስርና ሲናገር እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው፣ ሞት ይዘው ዘንድ አልቻለምና ዳዊት ስለ እርሱ እንዲህ ይላልና ብሎ ዳዊት አሁን የተናገረውን refer ያደርጋል። ጌታዬን ሁል ጊዜ በፊቴ አየዋለሁ፣ እንዳልታወክ በቀኜ ነው። ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ፣ ደግሞ ሥጋዬን በተስፋ ያድራል። ነፍስን በሲኦል አተዋትምና ቅዱስን መበስበስ ያይ ዘንድ አትሰጠውም ብሏል። በዚሁ መሰረት ጌታችን ኢየሱስ ክርስቶስ የሞትን ጣር አጥፍቶ ተነስቷል እያለ ጴጥሮስ ከአይሁድ፣ ከግሪክ፣ ከሮም ከተለያየ ስፍራ ተሰብስቦ በዓለ ሃምሳን ለማክበር ለመጣው ሰው በመካከላቸው ቆሞ የኢየሱስን ትንሣኤ እየሰበከ ነበር። እና ስለ ኢየሱስ የተነገሩ ብዙ ትንቢቶች ተፈጽመዋል። ምንም ያልተፈጸመ የለም። ሰውን ሊያድን ከአብርሃም ዘር እንደሚመጣ ለአብርሃም የተነገረው ተስፋ እንደተፈጸመ፣ ከኢየሱስ ጋር የተገናኙ ብዙ ትንቢቶች እንደተፈጸሙ እንመለከታለን። ይህ ብቻ ሳይሆን ከኢየሱስ ጋር የማይገናኙ ብዙ ትንቢቶች እንደተፈጸሙ መጽሐፍ ቅዱሳችን ይናገራል። አሁን በዚህ ለማንሳት ብዙ አስፈላጊ አይሆንም። ስለዚህ የተነገሩ ትንቢቶች፣ መጽሐፍ ቅዱስ የተነገሩ ትንቢቶች ብዙዎች የተፈጸሙ እንመለከታለን። እንዳው በጣም አስገራሚ የሰባ ሱባኤ የሚባል አለ። በሌላ ትምህርት ላይ እመለስበታለሁ። ሁሉ ተፈጽሞ 69ኛው ሁሉ ተፈጽሞ ግን 70ኛው እንደቀረ አስገራሚ የሆነ ነገር እናያለን ወደፊት። አራተኛ ማስረጃችን መጽሐፍ ቅዱስ በጠቅላላ የሰው ልጅ ከወደቀበት ለማንሳት እግዚአብሔር በክርስቶስ የሰራው ስራ የሚናገር መሆኑን ተመልክተናል። አምስተኛው ብሉይ ኪዳን ሰዎች እግዚአብሔር እንዲህ ይላል እያሉ የተናገሩት፣ እግዚአብሔር እንዲህ ይላል እያሉ የተናገሩት፣ የአዲስ ኪዳን ሰዎች ደግሞ በተደጋጋሚ ይህንን እግዚአብሔር እንዲህ ይላል የተባለው የተናገሩትን እያጣቀሱ እንደገና የተናገሩ የጌታ የኢየሱስ ክርስቶስ ምስክርነት መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ፣ የሐዋርያት ምስክርነት መጽሐፍ ቅዱስ የእግዚአብሔር ቃል እንደሆነ፣ እሱ ራሱ ክርስቶስ የእግዚአብሔር ቃል ነውና መጽሐፍ ቅዱሳችን የሚናገረው ወንጌል ስለ ክርስቶስ ነው ይላል መጽሐፍ ቅዱሳችን። ወንጌል ስለ ክርስቶስ ነው፣ ስለ ሞቱ ነው፣ ስለ ትንሣኤ ነው፣ ስለ እርሱ ነው። ስለዚህ መጽሐፍ ቅዱሳችን የእግዚአብሔር ቃል መሆኑን ብዙ ማረጋገጫዎች አሉ። ከዚህ በላይ አለ። ይህንን ትንሽ ነገርን ካልኩ በኋላ መጽሐፍ ቅዱስን ማዕከል ያላረገ መንፈሳዊነት ከዲያብሎስ ነው። ይህንን አስረግጠን እናወራለን።
ያለ መጽሐፍ ቅዱስ ኢየሱስን አናውቅም። ያለ መጽሐፍ ቅዱስ የሰማይን ሕይወት አናውቅም። ያለ መጽሐፍ ቅዱስ መንፈስ ቅዱስን አናውቅም። ያለ መጽሐፍ ቅዱስ የአምልኮ ስነ ስርዓትን አናውቅም። ያለ መጽሐፍ ቅዱስ ዘላለማዊ ሕይወት ምን እንደሆነ አናውቅም። ያለ መጽሐፍ ቅዱስ ለእኛ የተከፈለው ዋጋ አናውቅም። ሁሉ ነገር የምንሰማው የሁሉ ነገር መሰረትና መነሻ መጽሐፍ ቅዱስ ነው። ያለዚህ እውቀት መንፈሳዊ እድገት አይመጣም። መጽሐፍ ቅዱስ እውነተኛ የመንፈሳዊ ምግብ ነው። መጽሐፍ ቅዱስን የተመገበ ሰው ዘላለም ሕይወት ምን እንደሆነ ያውቃል። አምልኮ ምን እንደሆነ ያውቃል። ኢየሱስ ማን እንደሆነ ያውቃል። መንፈስ ቅዱስ ማን እንደሆነ ያውቃል። እግዚአብሔር አብ ማን እንደሆነ ያውቃል። በዙሪያ ያለው የሰይጣን ውጊያም ጭምር ምን አይነት ዘዴ እንዳለው መጽሐፍ ቅዱስን ያወቀ ብቻ ያውቃል። ስለዚህ ያለ እግዚአብሔር ቃል መንፈሳዊነትን ማሰብ አይቻልም። እግዚአብሔርን ቃል በሙላት ካላወቅና ካልተረዳን በስተቀር መንፈሳዊነት በፍጹም ማሰብ አይቻልም ወገኖች። ስለዚህም ነው የቃሉ ማዕከላዊነት ቅድሚያ ነው የሚባለው። አንድ ሰው ቃሉን የእግዚአብሔርን ቃል አያነብም፣ አያውቅም፣ ለማንበብ አቅም አጥተው፣ ነገር ግን ለመስበክ መንፈስ ቅዱስ እንደገለጠ አድርጎ ለሰዎች ማቅረብ ጥረት ያደርጋል። በተለይ በዚህ ዘመን የታወቀ ስራ ይሄ ነው። ተገለባብጠን መልእክትን fresh መልእክት እግዚአብሔር አመጣን እንጂ ገለባብጠን አይደለም የምናመጣው ይላሉ ሰዎች፣ ስንፍናቸውን በአደባባይ ሲገልጡ ማለት ነው። ለማንበብ አቅም ያጣ ነገር ግን ከመንፈስ ቅዱስ ሰማው እያለ ሰዎችን በፈለገበት በራሱ አስተሳሰብ ሐሳብ ወይ ደግሞ ከጨለማው ዓለም ከሚመጣው ሐሳብ ሰዎችን መንፈሳዊነታቸውን እየመራ እያጎደፈ ይገኛል። የብዙ የሐሰተኞች ትምህርቶችና የሐሰተኞች ነቢያት መነሻው እግዚአብሔርን ቃል በውል ያለማወቅና ያለመሞላት ችግር ነው። ስለዚህ አለማወቅ ደግሞ ለድፍረት በርን ይከፍታል። በእግዚአብሔር ቃል ላይ እና በእግዚአብሔር መንፈስ ቅዱስ አሰራር ላይ ሰው ለመድፈር ወደኋላ የማይልበት፣ እግዚአብሔርን ቃልና ትልቁን የእግዚአብሔርን ኃይል መካድ ይሆናል። ስለዚህ የቃል እውቀት መንፈሳዊ እውነተኛ ደቀ መዝሙር መጀመሪያ ማድረግ ያለበት ነገር ቢኖር የእግዚአብሔርን ቃል በዕለት በየቀኑ ማንበብ፣ መሞላት፣ ማወቅ። ያለ እሱ መንፈሳዊነት አይታሰብም። ደግመ ይላሉ፣ ያለ እሱ መንፈሳዊነት አይታሰብም። መጽሐፍ ቅዱስን ያለማወቅ ምን አይነት አደጋ ያስከትላል የሚለውን በሚቀጥለው ክፍል አብረን እንመለከታለን። ውድ የቻናል ተከታታዮች፣ ይሄ ትምህርት ለብዙዎች እንዲደርስ like like እንድታደርጉ፣ like ስታደርጉ ዩቲዩብ ራሱ ለሌሎች share ያደርጋል። ደግሞ ለምትወዱት እና በመንፈሳዊ ሕይወት ለማደግ ፍላጎት ላላቸው ለሰው ዘር ሁሉ ወንጌልን አብረን ከኔ ጋር አብረን እየሰራን እንድንቀጥል share እንድታደርጉ በጌታ ፍቅር አሳስባችኋለሁ። የቻናል ቤተሰቦች ያልናችሁ ወገኖች፣ ይህን ግን ትምህርት የምትከታተሉ subscribe አድርጋችሁ ቤተሰብ እንድትሆኑ፣ የቻናል ቤተሰብ እንድትሆኑ ጋብዛችኋለሁ። የጌታ ጸጋ ከሁላችን ጋር ይሁን። በሚቀጥለው ትምህርታችን ቃሉን አለማወቅ የሚያስከትለው አደጋ በጥልቀት እንመለከታለን። በሰላም ያቆየን።